ዳማት ባላሻራ የአክሱም ዙፋን አልጋ ወራሽ፣
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ፣
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽን ድንጋይ ፈልጠን አለት ጠርበን።
የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ፣
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ፣
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽን ድንጋይ ፈልጠን አለት።
በቅኝ ግዛት ዘመን ኢትዮጵያን ለማፍረስ ወይም ስሟን ቀይሮ ህዝቡን ነጣጥሎ ለመግዛት በአማራ ህዝብ ላይ በኦርቶዶክስ ቤተክርስቲያንና ዘውዳዊ ስርዓት ላይ በተለያየ መንገድ ዘምተው ለማጥፋት አልቻሉም ነበር። ዘረኛና የጠባብ ፖለቲካ አራማጆች አማራን በጠላትነት ፈርጀው የውጭ የጠላት አጀንዳዎችን ተቀብለው ሲተገብሩ በተለይም በአማራው ላይ የዘር ጭፍጨፋ ሲካሄድበት ዓመታት ተቆጥረው አሁን ባለንበት ደረጃ ላይ ቆመን አለን እንላለን። ይህ ሁሉ የሆነው ወይም እየሆነ ያለው አማራው ከከፍታው ላይ በመውረዱ ነው። አጠቃላይ የሚፈጸመውን ግፍ ግንዛቤ ውስጥ በማስገባት ማማ የመወያያ መድረክን ተጠቅመን ለህዝባችን ከፍታ አስተዋጽኦ ለማድረግ ተነስተናል። ማማ ታሪክን፣ ዘረኝነትን፣ ጠባብነትን፣ ማህበራዊ እና ኢኮኖሚያዊ ፍትህ፣ መንግስትን፣ ፖለቲካ፣ ክልልና የህልውና ጉዳይ፣ ሰንደቅ ዓላማችንና ኢትዮጵያ ላይ ያተኮረ እውነት እውነቱን ለውይይት ያቀርባል። የማማ ተሳታፊና ተከታይ እንዲሆኑ ግብዣችን ነው። ማማ የመወያያ መድረክ።
ቅኝ ገዢ ያልደፈረን ባህል ጠላት ያልበገረን አማራነትን ተላብሰን አማራነትን ተኩለን ነፃ ህዝቦች እንደነበር ነፃ ህዝቦች እንሆናለን። አማራንን ነፃ ህዝቦች ታሪክ ባምዱ የዘከረን ቅኝ ገዢ ያልደፈረን ባህል ጠላት ያልበገረን አማራነትን ተላብሰን አማራነትን ተኩለን ነፃ ህዝቦች እንደነበር ነፃ ህዝቦች እንሆናለን። ከሀገር ዘርፈን የማንከብር ቅርስ አውድመን የማንለማ ደግ ጨዋ ኩሩ ህዝቦች።
ተመልካቾቻችን እንደምን ሰነበታችሁ? ሳምንት ባይሞላንም ክፍል ሁለትን ባጭሩ ሳምንት ሁለት ጊዜ ስለሆነ የምናቀርበው ክፍል ሁለትን ውይይታችን በዛሬው ዕለት ይካሄዳል። ስለዚህ ክፍል ሁለት ካለፈው የቀጠለ ስለሆነ ዋና አርስታችን የአማራን ዘር ማጥፋት ወንጀልን መደበቅ ለምን፣ ትላንትናም ዛሬም ለምን ነው። እና ተሳታፊዎቼ እንግዲህ already ባለፈው ብዙ በዚህ ጉዳይ ላይ አንስተናል በመጀመሪያው ክፍል ላይ። አሁንም አንዳንድ ጉዳዮችን ላንሳ እንዲሁ ለእንትን ለማድረግ ያህል። እኔ አንዳንዴ ሳስበው ስለ አማራ አይታችኋል፣ ሰሞኑን የሚታሰሩትን በዚህ በቅርብ ቀን ከዚህ አጫሉ አርቲስት አጫሉ ከሞተ በኋላ አንዳንድ ነገሮችን ስታገናዘቡ አማራውን ይሄን አይታችሁ መንግስታዊ መዋቅር በመንግስታዊ መዋቅር ወይንም በመንግስታዊ ጥናታዊ ነገሮች እንዴት እንደሚታፈን የአማራን ሞት ትንሽ ላስጨብጣችሁ። ለምሳሌ አጫሉ መሞት የማይገባው ወጣት ነው፣ መኖር አለበት። ኢትዮጵያዊ ሰው ነው። በሰውነት ትዳር አለው፣ ልጅ አለው፣ መሞት አይገባው። በአጠቃላይ ማንም ኢትዮጵያዊ እንዲሞት አንፈቅድም። ማንም ኢትዮጵያዊ ጥሩ ከሞተ በኋላ ይህ ሰው የተደረገለትንና ኢንጂነር ስመኘውን ስታገናዝቡ የአማራን ሞት እንዴት መሸፋፈን እንትን ማድረግ መቅበር እንደሚፈለግ በዚች simple በሆነ ነገር ልግለጽላችሁ። አንደኛው መንገድ አልቀረም፣ ትምህርት ቤት አልቀረም፣ ምን አልቀረም።
በአስቸኳይ ሞቱ ሳምንት እንኳ ሳይሞላው፣ 2 ሳምንት ሳይሞላው ስየማው በስሙ የሚሰየሙ ነገሮች በዚህ ወጣት ልጅ የሚሰየመው ስም ተመልከቱ። አዲስ አበባ ከተማ ላይ በኢንጂነር ስመኘው ኢትዮጵያን የምታህል ሀገር፣ ኢትዮጵያን የሚያህል ሀገር ለታላቅ ጉዳይ ሁሉንም ለ80 በላይ ላላት ብሔረሰብ ላላት ሀገር የሚያገለግል ስራ የተሰማራ ሰው የተሰየመለትን ነገር ልጠቅሱልኝ ትችላላችሁ? የለም። ሞት ውስጥ ተድበስብሶ አይደለም እንዴ የቀረ? ስለዚህ ይሄ ሰው አማራ ባይሆን ኖሮስ ብላችሁ አስቡት። ይሄ ሰው አማራ ባይሆን ኖሮስ፣ አማራ ባይሆን ኖሮ ከጠቅላይ ሚኒስትሩ ጀምሮ እስከ በየቀኑ፣ እንዲያውም በየቀኑ ብዙ አይነት ነገሮች ይሰሩ ነበር ብዬ አስባለሁ። ስለዚህ ኢንጂነር ስመኘው የሚያለው ዛሬ ስለ ህዳሴ ግድብ ተብሎ ከተነገረ ኢንጂነር ስመኘውን በተአምር መንገድ አይደለም፣ መንገድ ብቻ አይደለም፣ ብዙ ነገሮች ልትሰይምለት የምትችል ሰው ነው የነበረው። ታዲያ የሆነው ምንድን ነው? አማራ ስለሆነ መደበቅ፣ የአማራ ሞት ማድበስበስ ስለሚፈለግ ነው። ይሄንን ስታገናዝቡት በቀላሉ ለምንድን ነው የአማራን ሞት፣ የአማራን እልቂት፣ የአማራን የዘር ጭፍጨፋ መደበቅ የሚያስፈልገው ከሚለው ይችን መንግስታዊ መዋቅር እንዳለበት ከዚህ አኳያ መገንዘብ ትችላላችሁ። ሌላው ገጽታቸውን ዓለም አቀፉ ሁኔታ እንዳያውቀው እስክንድር ባለፈው አሜሪካ ወጥቶ የተናገረው ነገር አለ። በተለይ ጥቂት ቄሮ በጽንፈኝነት ሄደው በከፍተኛ ደረጃ የዘር እልቂት ሊያደርጉ የተዘጋጁ መሆኑን ገልጿል። ዓለም አቀፉ ሁኔታ ላይ በ United Nation አካባቢ ጉዳዩ እንዲታወቅና ይሄ ጉዳይ ክትትል እንዲደረግበት በከፍተኛ ደረጃ መሰራት እንዳለበት ብዙዎቹ ያምናሉ። ይሄንን የአማራውን እልቂት የዘር ጭፍጨፋ ነው ከተባለ ጥሩ ስላልሆነ ላለው መንግስት፣ ስለዚህ የአማራ ሞት ምንም አይደለም። የሚፈለገው ያለው መንግስት ገጽታውን አሳምሮ የሚሄድበትን መንገድ ነው። የአማራ ሞት ምንም አይደለም፣ ምክንያቱም ተለማምዶታል። አማራ ከሞተ ምንም ችግር የለም። ስለዚህ መደበቅ የተፈለገው በ United Nation ወይንም በዓለም አቀፉ ህብረተሰብ እንዲታወቅ አይፈለግም። ለዚህ ነው ነጸብራቁ በየሀገሩ የሚደረጉ ሰላማዊ ሰልፎች የአማራን ስም ማንሳት ወይንም የኢትዮጵያ ኦርቶዶክስ ቤተክርስቲያን በአማራ ስም መጨፍጨፋቸው፣ ማንኛው የሞቱት ሁሉ በእምነታቸው ነው። ይህንን አንዱ መደበቅ የተፈለገበት ዓለም አቀፍ ሁኔታ ላይ እንዳይደርስ እስካሁን ብዙ ተጉዞ ብዙ ያ ሰይጣኑ መለስ እኮ ብዙ ዓለም አቀፍ ዘመቻውን ያደርግ ነበር። ዓለም አቀፍ ዘመቻውን እያደረገ ጉዳዩ እንትን እንዳይል፣ በተለያየ መንገድ እንዳይወጣ፣ እንዳይታወቅ ማፈን የሚደረግበት ጉዳይ ነበር እና ስለዚህ ያ ከዛ የቀጠለ ነው። አሁንም እየተከናወነ ያለው ከዛ የቀጠለ ነው። እንዲያው እኛ የዋሃዎች ሆነን ኢትዮጵያ ኢትዮጵያ ሲሉን ወከክ ካልን እንጂ ነገሩ ከዛ የቀጠለ ነው። ስለዚህ የምሁራኖችም ድክመት እዚህ ጋር አብሮ ይጠቀሳል። ጥቂት ምሁራኖች ግን አሉ። ጥቂት ምሁራኖች አሉ። እነሱን እናመሰግናለን። እዛ ጥቂት ምሁራኖች በሚሰሩት ስራ ነው እስካሁንም አማራው ጭራሽ ተበታትኖ ሳይጠፋ፣ ጭራሽ ተበታትኖ ባለበት እንኳ፣ አሁን አማራ ነህ ተብሎ በተከለለበት ቦታ እንኳ ያው ቤንሻንጉል ላይ እንዴት ነው ስታልቅ ጎበዝ እስኪያስቡት እዛው ያለው አማራ እኮ በቂ ነው ካደራጀኸው። ግን ሰው የለም። ሰው ስላወሩን እኮ አይደለም፣ ቴሌቪዥን ላይ ወጥተው ስለነገሩን ተግባራቸውን ነው እኛ የፈለግነው የነበረው ከመሩት ያንን ህዝብና መደበቅ የሚፈልጉት አንደኛ መንግስታዊ መዋቅር አለው፣ ሁለተኛ በተለያየ መንገድ የአማራን ጉዳይ ዓለም አቀፍ ሁኔታ ላይ እንዲደርስ አይፈለግም። ስለዚህ ብዙ ደግሞ ይሄ ደጅ ጠኝ የውጭ ሀገር ላይ ደጅ የሚጠና እንዳለ ያውቃሉ። ያኛው ማይክሮፎን ይዞላቸው እንደሚወጣና እንደሚጮህ ያውቃሉ። እነዚያ የሚጮሁት ደግሞ በአማርኛ ስለተናገረ አይደለም። ወደኋላ ስትገባ ምን እንደሆነ ታገኘዋለህ። ስለዚህ አንተን ማዳመጥ አይፈለግም። ያንተ ጉዳይ እንዲወጣ አይፈለግም። አማራ የሚፈለገው ገንዘብ እንዲያዋጣ ብቻ ነው። ለሚፈልጉት ነገር ገንዘብ እንዲያወጣላቸው ብቻ ነው። እና እንዲህ አይነት ሁኔታ ነው። እናንተ እንግዲህ የሚታያችሁ እኔ ብዙ መሄድ እችላለሁ፣ ግን ይገድበኛልና ለእናንተ ቦታውን ልልቀቅ። አሁን ማንኛችሁም እንግዲህ የተወሰነ ዙር እንዲደርሳችሁ ያው አጠር አጠር እያደረጋችሁ ነው። እና አሁን የመደበቁ ሁኔታ አለ። በመደበቁ ዙሪያ ውስጥ ተሳታፊዎች እኔ ያልገለጽኳቸው ብዙ ነገሮች ሊኖሩ ይችላሉ። እና እንዴት ነው ያንን የምታዩት? በመደበቁ ዙሪያ ላይ የራሳችሁን አስተያየት ከነመፍትሄው ጋር እየተነጋገርን መሄድ እንችላለን ማለት ነው። ታየ ልስጥ።
እሺ፣ አመሰግናለሁ። እኔ መቼም ቅድምም ትንሽ መጠቃቀስ ሞክሬያለሁ። ብአዴን የሚባል TPLF አማራን ለማጥፋት ወይ ዘላለማዊ እረፍት ለመንሳት ያንን ተግባር እንዲፈጽምለት አማራ ላይ የተመደበ የአማራ ጠሎች ስብስብ ከመነሻው። አሁንም እነዛ ሰዎች ያንን እየሰሩ ነው። ቅድም ለውጥ ምናምን አካባቢ ብላቸዋል። ለውጥ ሳይሆን ነውጥ ነው። በመጀመሪያ ደረጃ አሁን ቅድም የጠቀስከው ባህር ዳር ላይ ያ ሁሉ ወጣት ሲጨፈጨፍ sniper ኡ ብአዴን ጽሕፈት ቤት ላይ ነው ያለው። እነዚህ ሰዎች አማራን ለመግደል ለማስገደል ነው አሁንም ያሉት የነበሩት እድሜያቸው ነው። ስለዚህ እኔ በእኔ ግምት እና analysis ብአዴን number one enemy ነው ለአማራ፣ number one። እና አማራ እዛ አሁን እነ ቶማስ ታሰሩ፣ ብዙ ወጣቶች አስረዋል። ጎንደር 10 ምናምን ናቸው። እነዚህን ወጣቶች የአማራውን issue የሚያነሱትን የተጠለፉትን ልጆች ሌሎችን ሲያነሱ ለምን ታያነሳላችሁ? ብአዴን አሁን ስለነዛ ስለተጠለፉ ልጆች ምን ብሎ ያውቃል? 50,000 ተማሪ ሲበተን ምን ብሎ ያውቃል? ይሄ አሁን የአማራ ክልል ሹም አድርጎ ከአብይ ነው የላከው። እሱ የአብይ አማካሪ ነበረ ለአዲስ አበባ። እሱ አማራ አማራ የሚሉትን ልክ እናስገባቸዋለን አለ። እንዴት ሆኖ ይሄ የአማራ ወገን ሊሆን ይችላል? በምን ተአምር? እና አንዱ ችግር የአማራው የሚመስለኝ ዋናው ችግር ወዳጅና ጠላቱን አለመለየቱ ነው። እና ይሄ ብአዴንም እና አንዳንድ ፖለቲከኞችም ብአዴን ጋር አያስፈልግም እርስ በርስ ይላሉ። Not እርስ በርስ፣ this is enemy። Enemy ህን ገዳይህን ቤት ድረስ ወስዶ የሚያስገድልህ ወይ ራሱም የሚገልህ የሚያስርህ እና የአጠገብህ ያለውን ጠላት ሳታሸንፍ ስለማዶው መናገር ነው። አንድ የአማራው ችግር ይሄ ይመስለኛል። ሁለተኛ ይሄ አንድነት አንድነት በሚል አማራን በማስገደል ከአማራ ጠላቶች በማበር የአማራ ጠላቶችን ጡንቻ በመፍጠር የአማራውን ዘላለማዊ ሰቆቃና ሞት ተግባራዊ እንዲደረግ ያደረጉ ሰዎች ጋር ኢትዮጵያ አንድነት ብሎ የሚሰለፍ ብዙ አማራ አለ። አንዱ በሽታ እሱ ነው። በእኔ እምነት የአማራው ድምፅ እንዲሰማ ለምሳሌ አፈናውን ለማሰብ የአማራውን ሰቆቃ ለማሰማት the only thing አሁን እኛ በትንሹ ጀመር ዓለም አቀፍ የሆነ ብዙ አማራ የሚሳተፍበት እውቀት ያላቸው ልምድ ያላቸው ሰዎች ሚዲያ ያስፈልጋል። እኛ አስራት አሁን ተጀምሮ ጥሩ ነገር ሰርቷል። ግን በመሀል ያው እንግዲህ እኛ ውስጥ ይሄ በሽታ አለ። እነዛ ሰዎች የአንድ መንደር ሰዎች ተሰብስበው ጠለፍ ሰው እንዲያዋጣ ይመርመር ሂሳቡና ይገለጽ፣ ሁሉንም የወክል ኮሚቴ ይቋቋም ሲባል አሻፈረን ብሎ አስራትን ተመልሶ መጥቷል አሉ። አሁን ሚዲያ ላይ ያው በለጠ እያስተዋወቀ ነው። ግን አንድ የተጀመረ ነገር ተጠናቆ ይሄ በእንግሊዝኛም በአማርኛም በሌሎች ቋንቋዎችን የአማራውን issue ለዓለም የሚያሳውቅበትን መንገድ ማስፈት አንዱ ሚዲያ ነው። ሁለተኛ ቅድም ሁላችሁ አንስታችኋል፣ አማራው መደራጀት ነው። ሌላ ጋር እዛ ሰፈር እዛ ሰፈር ብለህ መፍትሄ የምትፈልግበት ቦታ የለም። መፍትሄው ራስህ ጋር፣ አንተ በእግርህ ቆመህ ራስህን defend ለማድረግ ወስነህ ተሰባስበህ ተደራጅተህ ራስህን መከላከል እና የራስህን issue ደግሞ ሌላው ዓለም እንዲያውቅ ማድረግ ነው። Even ኢትዮጵያ ውስጥ ያሉ እንኳ ድንገት sympathy ለአማራ የሚኖራቸው ሰዎችን ለማንሳት አንተን ሚዲያ ያስፈልጋል። Mechanism እንዴት ነው የምታደርሰው? አሁን አማራ ጭፍጨፋ ተደረገ፣ እኛ እናውቃለን፣ ኢንተርኔት ላይ ስለገባ ስንቱ አማራ ነው ይሄንን የሚያውቅ? ብአዴን የሚባለው even ይህንን እንኳን ለመከልከል ሚዲያቸው ላይ የሚወጣውን ነገር ማየት ይችላላቸው። እዚህ መፍትሄው መደራጀት፣ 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 በአማራነት መደራጀት፣ ከዛ ከድርጅቱ ጋር የሚመጣው ነገር የ communication ነገር፣ የ lobby ነገር፣ ይሄ አብሮ የሚመጣ ነገር ነው። እኔ of course ጥቂት ሰዎች አሉ፣ እሱ ባለው ቅድም እንዳለው ጥቂት የአማራ ምሁራን አሉ። የአማራ ምሁራን organize ስላልሆኑ አማራነታቸውን ስለተጠየፉ ሌላ አማራ በቃ ቤቱን ዘግቶ መሞት አለበት እንዴ? እና አማራ ምሁራን ለምንድን ነው እኔ የሚመስለኝ ነው የምነግራችሁ፣ እንደው መረጃም አቅርብ የማትሉ ብዙ ሰዎች፣ እኔ አንዲት ሴት ምን አለችኝ? አይ አማራ አማራ ብሎ ከተደራጀ እኮ እኔ ኦሮሞና አማራ ነኝ፣ እኔ አሁን ሁለቱ ወዴት ነው የምሆነው? ስለ ራሷ ነው፣ ስለ ራሷ እንዲህ ቢሆን እሷ ምን ትሆናለች? እስከዛ እሷም አንድ ነገር ከምትሆን አማራው ይገደል ነው ይጨፍጨፍ እና ኢትዮጵያዊ ሆኖ ይቆይ። በማን ኪሳራ? በአማራው ኪሳራ። እሷ እቺ ያለችኝ ሴት የአማራ የልጆቹ የተሰለፉ ጊዜ አማራ እንዲህ የሆነ ጊዜ ሰልፍ ጠርተናል። She never came። እና አማራው ይህን ነው መለየት ያለበት። አንዳንዶቹ because of benefit ወይ ሌላ አማች ያላቸው ሌላ ጋር ወይ ዘመድ ያላቸው ወይ አበልጅ ያላቸው ለራሳቸው ነው ስለ ኢትዮጵያ ሊሰብኩ የሚሞክሩ። አማራው ሁሉም አማራ በውስጥ እስከ ደም እስከ አጥንቱ ኢትዮጵያዊ ነው። ሌላ ሰው ሊሰብከው አይችልም። ማንም አይሰብከኝም። እኔ ከኔ የተሻለ ኢትዮጵያዊ ሆኖ ሊሰብከኝ የሚችል ሰው የለም። ግን አማራው ኢትዮጵያን እዚህ ስላደረሳትና ለኢትዮጵያ ደግሞ እየታረደ ነው በኢትዮጵያን በሚጠሉ ሰዎች። ይሄ ሌሎች ኢትዮጵያውያን ተነስተው አማራ ላይ ለምን ደረሰ ይሄ በደል አልጠየቁም። አማራው ጥሪ ሲያቀርብ አልመጡም። ይሄ evidence ልጆቹ ቅድም አንስቻለሁ። ልጆቹ የተጠለፉ ጊዜ ማን ነው የተሰለፈው ከአማራው ጋር? አማራው ይሄንን ማወቅ ነው ያለበት። አማራው የተደራጀው ቅድም እንዳላችሁት ሌላ ሰው ለመተንኮል፣ በቀል ለመፈጸም፣ ገሌ ለማጥቃት አይደለም። እኔ ቤቴ መጣችሁ እንደ ዶሮ እየጎተታችሁ አትገሉኝም፣ ቤቴን አታቃጥሉም፣ ልጆቼን አትደፍሩም ነው። Self defense ነው። Natural right ነው። እና ይሄን ለማድረግ አፈናውንም ለማድረግ ጥቃቱንም ለማቆም መደራጀት አለበት አማራው መደራጀት። ይሄንን ግልጽ ይሄ ምንድነው አንዳንዴ በሁለት አቅጣጫ ወይ እዛ ጋር ኢትዮጵያዊነት እዚህ ጋር ደግሞ አማራነት ሁለት መንታ ልብ ሆኖ አማራው የትም አይደርስም የሚል እምነት ነው ያለኝ። እኔ አማራው the only solution አማራውን መደራጀት ብቻ ነው። አመሰግናለሁ።
አመሰግናለሁ። እኔም ወደ እንትን ልውሰደው፣ ወደ ፈለቀ። ፈለቀ፣ አዎ ታዬ የሚለው አማራው ራሱን ማደራጀት ነው ያለበት መፍትሄው ብሎ ወደ መጨረሻ ችግሮችን ከተነተነ በኋላ መጣው አማራውን ራሱን ማደራጀት ነው ያለበት የሚል ነው እና ከመፍትሄው ጋር አቅርቧል። እንቀጥላለን፣ ግን እድሉን ለአንተ ልስጥህ። ምክንያቱም ምንድን ነው መደበቅ እየተፈለገ እየተደበቀ ደባቂዎች ማን ናቸው?
ከኔ እይታ ውጭ ይኖራል። ምክንያቱም ብዙ አይነት መንገድ ስላለ እና ምንድን ነው የሚደብቁት የሚለው እሱንም በደንብ እያያችሁት እና ከነመፍትሄው መግለጽ ይቻላል። ግና እንዲደርሳችሁ ድጋሚ ዙር እያረጋችሁ ተነጋገሩ። ደቂቃው።
Okay፣ እሺ፣ አመሰግናለሁ። ድጋሚ
ፈለቀ ቀጥል።
እኔ ምንድነው ማለት ያው አየነው።
ፈለቀ እየሰማኸኝ ነው?
አይሰማም?
Okay፣ ፈለቀ እየሰማኝ አይደል? ነ
ይሰማል። አይሰማም ድምጼ?
Okay፣ አሁን ተሰምተሃል።
Okay፣ ምንድነው ቅድም አየነው ገልጾታል። ምንድነው መደበቅ አማራው ነው ራሱን ችግሩን ካልተናገረ እነኚህማ በጭራሽ እንዴት ሊያሳውቁለት ይችላሉ? አይሆንም እኮ።
አትሰማም፣ አትሰማም።
አልሰማም አሁን? እሺ፣ ምንድነው እኔ እነሱ ባሉት ሀሳብ ላይ ትንሽ ሊጨምር የምችለው ለምንድን ነው የአማራው genocide ከመጀመሪያው እስካሁኑ ድረስ መደበቅ የተፈለገው የሚለውን ለማጠናከር ምንድነው እንዴት ነው ለምንድነውስ ወደ ውጭ ያልወጣው የሚለውን አየነው ቅድምም ብሎታል። እና ምንድነው ማንም ሊያወጣለት አይችልም። እነሱማ እንዴት እንዳይወጣ ይሰራሉ። ራሱ ነው አማራው ነው ማውጣት የሚችለው ማለት ነው። እንዴት ያወጣዋል፣ እንዴት ያወጣል የሚለው ጋሽ ታዬ ቅድምም ብሎታል። ምንድነው መደራጀት አለበት ነው። አሁን እኮ በጣም ችግር የሆነው እንዴት ይደራጅ ነው። በጣም እንዴት ይደራጅ ነው። መጀመሪያ እንዳይደራጅ አማራው እንዳይደራጅ ማለት ነው። ለምሳሌ ባጭሩ ላነሳ እችላለሁ። የአማራ ጥፋት ይሄ ኮቪድ-19 በመጣበት ሰዓት ላይ ምንድን ነው የተደረገው? አማራው ላይ ፋኖ ላይ ምንድን ነው የተደረገው? በታንክ እኮ ነው የተሄደው። አሁን ያሉት የት ናቸው ፋኖዎቹ? አብዛኞቹ በሽምግልና ሰበብ መጥተው የት ነው ያሉት? እስር ቤት ናቸው። አስቻለው ደሴ ምን አድርጎ ነው የሞተው? ምን አድርጎ ነው የተገደለው? ማን ነው ገዳዩ? አሁንም የመጀመሪያው ትልቁን የቤት ስራ ይሄንን ነገር ለመስራት የቤት ስራ ብአዴንን ከአማራ ጫንቃ ላይ ማንሳት ያስፈልጋል። ምክንያቱም ብአዴን እያለ መቼም ቢሆን አማራው ሊደራጅ አይችልም። ትግሉን ወደ ውጭ ለማውጣት አሁን ምንድነው ብአዴን እኮ በጣም የሚያሳዝነው ማለት ነው፣ በጣም የሚያሳዝነው ነገር አሁን የሰኔ 15ቱን በአማራው ክልል የተፈጸመውን የሰኔ 15ቱን ክስተት እንደ ጸረ ሽብር ህግ እየተጠቀመበት ነው። በጣም የሚገርመው የጸረ ሽብር ህግ አድርጎታል። አሁን እሱ አይታችሁ ከሆነ አሁን ምንድነው የሚያደርገው? አንድን ሰው ለማሰር ለማሰቃየት በሚፈልግበት time ላይ ምንድነው የሚያደርገው? በሰኔ 15ቱ ወንጀል ጠርጥሬዋለሁ ይላል። አሁን ቶማስ ጃጀውን ምንድን ነው ያደረገው ማለት ነው? በሌላ ወንጀል ከሰስኩት አለ። በሐሰተኛ ክስ ከሰስኩት፣ በሐሰተኛ ክስ ወነጀልኩት አለ። በዛ ምንም ነገር እንደሌለ በዋስ እንደሚወጣ ሲያውቅ ምንድን ነው ያደረገው? ብአዴን በሰኔ 15ቱ ክስተት ጠርጥሬዋለሁ የጸረ ሽብር ህግ አድርጎታል ማለት ነው። የአማራ ብሔርተኞች የመጀመሪያ ደረጃ የሚበሉት በብአዴን ነው። የአማራ ብሔርተኛ የሚበላው ማለት ነው። አማራ እንዳይደራጅ ትልቁን ስራ የሚሰራው ብአዴን ነው። ባለፈው አይታችሁ ከሆነ አዲስ አበባ ድረስ የአማራ ወጣቶች ሊቀመንበር የነበረውን አዲስ አበባ ድረስ ያፈነው ማን ነው? ማን ነው የሚያፍነው? አዲስ አበባ ድረስ በደንብ ከባህር ዳር እስከ አዲስ አበባ እየተከታተሉ የአማራ ሚዲያ ማዕከል አቅርቦት ነበር interview ን እና ማን ነው ይሄንን የሚያደርገው? ምክንያቱም አሁን ይደበቅ፣ ወንጀሉ እየተደበቀ ነው፣ ወንጀሉ እየተፈጸመ ነው። አሁን እሱ አይደለም ትልቁ ነገር። አማራው መደራጀት ካልተደራጀ የኩርዲሽ ዕጣ ነው የሚደርሰው። ደግሞ መንገድ ላይም ነው። አሁን መንገድ ላይ ነው እኮ እየታየ እኮ ነው። መንገድ ላይ ነው። አሁን እኮ ምንድን ነው እያሉ ያሉት? ወሎ ወሎ የኛ ነው እኮ ብለው ወሎ ድረስ በሰሜን በኩል አጣዬ ድረስ እየገቡ እኮ ነው አይደል?
በዛ በኩል ደግሞ አማራውን ለመበታተን ቅማንት ምናምን የሚል tragedy ፈጥረው ምን ምን አይነት ሁኔታዎች እንዳለፉ ግልጽ ነው። አሁን ያ እኮ የሚያሳየው ነገር አለ። ነገር ግን ይሄ ሁሉ የሚሆነው እኮ ብአዴን ቁጭ ብሎ ነው። አስፈጻሚ ብአዴን ነው። እንዳይደራጁ የሚያደርገው ብአዴን ነው። እኔ በጣም ያንገበግበኛል አስቻለው ደሴ ማለት ነው። እውነት ለመናገር ስንት ታሪክ ያለፈ ነው በወያኔ ጊዜ ማለት ነው። ስንት መከራ ያለፈ፣ ስንት ስቃይ፣ ስንት የተኮላሸ ሰው እኮ ነው። አሁን መልሰው ማን የገደለው? እነ ማስረሻ ሰጤን ሲያሳድድ የነበረው መጀመሪያው ማን ነው? አሁን ብአዴን የሚባል ነቀርሳ ከአማራ ህዝብ ጫንቃ ላይ መወገድ አለበት። አማራ ድምፁን ማሰማት እንዲችል። በውጭ ያለው ደግሞ ግማሹ የብአዴን ቅጥረኛ ነው፣ ግማሹ ሆዳም ነው። ሌላው ደግሞ እዛ ሄዶ መንደሩ ስር ገብቷል፣ ምንም የማይታየው ራሱን ብቻ በምን መንገድ አማራ ብሔርተኛ ነኝ የሚለው ማለት ነው። ራሱን ብቻ በምን መንገድ የሆነ ደረጃ ላይ አብቅቶ በምን መንገድ ብቻ ለመታወቅ የሆነ ነገር ለማግኘት እንጂ የለም። የአማራ ብሔርተኛ ከሰኔ 15 በኋላ ተመቷል። አሁን ግን ማንሰራራት አለበት። እኛ አማራ ማህበር በዩኬ ያለ አሁን ስራዎችን እየሰራ ነው፣ የማንቃት ስራ። ምክንያቱም ለምንድን ነው አንደኛ ይሄ ሚዲያ ያስፈለገበት ብዬ ነው የማስበው። አማራ አንደኛ ሚዲያ የለውም። እስቲ ጥቀሱልኝ፣ ምን ሚዲያ አለው አማራ? አስራት ይነሳል። ምንድን ነው የተደረገው? ሁሉ ከነ ችግሩ ማለት ነው። አስራት ብዙ ችግር አለበት። እኔ አሁን አስራት ውስጥ ብዙ ነገር ቢኖርም ከነ ችግሩ ይዘነው ለምን አንሄድም የሚል ነገር አንድ ጊዜ እንደውም አንስተን ከሆኑ ሰዎች ጋር ተወያይተን ነበር። የሚመታውም አካል መንግስትም ነው የሚመታው። አሁን ምንድን ነው የተደረገው? ከኦኤምኤን ጋር የሽብርተኛ ጣቢያ ምናምን ምናምን ብለው አስራትን ዘግተዋል፣ በመንግስት ደረጃ ማለት ነው። እኔ እንደውም ምለው አስራት ብዙ ችግር አለበት፣ ይኖርበታል። ከነ ችግሩ ችግሩን እየቀረፍን ሚዲያዎች አንዱ የሆነ ሲነሳ ማጥፋት፣ የአማራ ሚዲያ ማዕከል ተነስቷል፣ ጥሩ ነው፣ እንደግፋቸው፣ ሚዲያዎች ይነሱልን። ምክንያቱም እነኚህ ናቸው ህብረተሰቡን ሊያነቁ የሚችሉት። በተለይ ደግሞ ገጠር ታች ድረስ ያለውን ሊያነቁ። አሁን ገበሬው እኮ በብዙ ደረጃ information የለውም። ምንድን ነው የሚደረገው ብትሉት የለውም እሱ። ብአዴንማ ሁል ጊዜ የሚያሳየው የሆነ ብርቱካን ሲቆርጥ ምናምን የሆነ ነገር ጠረጴዛ ላይ ሰበስብና ብርቱካን ሲቆርጥ ምናምን እንደዚህ ይሄን ነው የሚያሳየው የመንግስት ሚዲያ ማለት ነው። እና ለዚህ ሁሉ ደግሞ ብአዴን መነሳት አለበት። ለዚህ ያለ አማራ ብሔርተኝነት ለሁሉም ነገር ብአዴን የሚባል ነቀርሳ ካልተነሳ አሁንም የአማራ ምክንያቱም ማንም ሊያሰማለት ስለማይችል ማለት ነው። ችግሩን ማንም ሊያሰማለት ስለማይችል ራሱ ነው ሊያሰማ የሚችለው። ለዛ ደግሞ እንዳያሰማ ብአዴን የሚባል በ12 ቁጥር ሚስማር ቆልፎ የአማራን ህዝብ አንቆ የያዘ ነው። ስለዚህ ብአዴን ነው የመጀመሪያ የአማራ ጠላት፣ የመጀመሪያ ይሄ ምሁራኑ ምኑ ምኑ እሱ እንዳለ የመጀመሪያ ገዳዩም እርሱ እኮ ነው፣ አስፈጻሚው። በ27 ዓመት ጊዜ ውስጥ ተምረናል፣ ስንታዘዝ ነበር፣ አዘውን ነበር ከአቅማችን በላይ። አሁንስ አሁን ምንድን ነው የሚሉት? ብለው ምለው ተገዝተው ብቻ እንደምንም ካንሰራሩ በኋላ ምንድን ነው እያደረጉ ያሉት? ስለዚህ ብአዴን እስካለ ድረስ እውነት ለመናገር ምክንያቱም በውጭ ያሉትንም የሚያሰማራው እንዳይደራጁ የሆነ የአማራ ድርጅት ሲኖር በስር ሰርጎ በመግባት የተለያየ ነገር የሚያደርገው በውጭ ያሉትን እንዳይደራጁ የሚያደርገው ብአዴን ነው። ይሄ ደግሞ ካለ ብአዴን እስካለ አገር ቤትም እንዳይደራጁ ይሰራል፣ ውጭም እንዳይደራጅ አማራው ይሰራል፣ ከሌሎቹ ድርጅቶች በተጓዳኝ ማለት ነው። ስለዚህ እኔ የምለው ብአዴን ካልተነሳ ይቀጥላል የአማራ ግፍ እውነት ለመናገር። አመሰግናለሁ። ለሌሎች
አመሰግናለሁ ፈለቀ። አዎ፣ የችግሮቹ ምንጭ በተለይ አጠገብህ ሆኖ የሚጎዳህ አታውቀውም ማለት በቅርበት ነው ያለው። በጣም አደገኛው አጠገብህ ያለው የሚሆነው። በደንብ ያወቅከው፣ በደንብ የምታውቀው ጠላት፣ ፊት ለፊት የምታውቀው ጠላት ያው ታውቀዋለህ። ስለዚህ አሁን ምንድነው በብአዴን ውስጥ ሰው የለም ወይ ነው? ሰው የለም ወይ? በአጠቃላይ ምንም ሰው የለም ብለን ነው የምናስበው? ብአዴን ውስጥ እድሉን እስቲ ለእንትና ልስጠው። ይሄንኑ ላየ ነው። ብአዴን ውስጥ ሰው አይኖርም ወይ ማለት ሰው ብአዴን በቃኝ ትክክል አይደለም ወይንም ብአዴን አዴፓ ምንድነው ብልጽግናው ይሄ በቃኝ፣ የክርስትና ስሙም በቃኝ ምኑም በቃኝ ብሎ ከዚህ ህዝብ ጋር ነው መቆም ያለብኝ የሚል ብአዴን ውስጥ ሰው የለም ማለት ነው ብለን ነው? እንዴት ነው? በዛ እንደዛ ነው የሚታሰበው?
ይሄ ነገር ጠቅላላ አድርጌ ብመልሰው የሚሻል መሰለኝ።
እሺ።
Grossly ነው ማየት ያለብንና ከ1983 ጀምሮ አማራ ጠል የሆነ ህገ መንግስት ተቀርጾ በተቋም ደረጃ ነው አማራ ጥቃት የተፈጸመበት ያለው። የሚገደለው በዛ ተቋም ነው። ሞቱም የሚታፈነው በዛ ተቋም ነው። ስለዚህ አማራው መጀመሪያ ማወቅ ያለበት ነገር አለ። በክልልም ሆነ በፌዴራል ደረጃ የሚወክለው መንግስት እንደሌለው። አማራው እንዲደራጅ መጀመሪያ ማወቅ ያለበት ይሄንን ነው። ምክንያቱም የሚወክለኝ አለ ብሎ ከተኛ እሱን እንዲወክል የተቀመጠው አማራውን ለማስገደል ያው ተላላኪነት ተብሎ ምንድነው የሚባለው የጋሻ ጃግሬ ምናምን ነገር ማለት ነው ሆኖ የዛን ህገ መንግስት አማራ ጠል የሆነውን ህገ መንግስት ለማስፈጸም የተቀመጠ ነው እንጂ አማራውን ለመጥቀም የተቀመጠ መንግስት አይደለም ክልሉ ላይ ያለው። ስለዚህ በክልሉም በፌዴራልም ደረጃ የሚወክለው መንግስት እንደሌለ አምኖ የሚወክለው ኃይል እንዲቀመጥ መታገል አለበት። ድምፁን እንደታፈነ እንዳይቀር ከፈለገ አማራው መደራጀት ነው ያለበት። ሲደራጅ በዚህ መልኩ ነው የሚወክለው መንግስት እንዲኖር ነው መደራጀት ያለበትና በእኔ እምነት ይሄ ወያኔ የሰራውን ክልል የአማራ ነው ብዬ አላምንም። ሲጀመር ይሄንን የክፍልፋይ ነገር የክልል ክፍልፍል የሰሩት ያው በ83 በትህነግ ኦነግና የሻዕቢያ ቁጭ ብለው ቁማር እየተጫወቱ የሰሩት ካርታ ነው። ስለዚህ ያ አማራን የሚወክል ካርታ ነው ብዬ አላምንም። እና አሁን ዝም ብለን ክልል ብለን ስናወራ አሁን ያለችው እቺ ወያኔ የሰራት የአማራ ክልል አማራን ትወክላለች እያልኩኝ አይደለም። ዞሮ ዞሮ ግን ነባራዊውን ሁኔታ ስንመለከት ወደድንም ጠላንም የአማራ ተወካይ ተብሎ የተቀመጠ ያው እንደራሴ አለና እዛ ባህር ዳር ላይ የአማራው ህዝብ እንደማይወክለው ማወቅ አለበት። ከመሰረቱ ማለት ነው። እዛ ባህር ዳር ላይ ሲቀመጥ የአማራን ጥቅም ለማስጠበቅ አይደለም የተቀመጠው። ስለዚህ አማራው የሚወክለውን ማስቀመጥ መቻል አለበት። ከዛ በኋላ ነው እንግዲህ አማራ የሚወክለው አለ ወይም የለውም ብለን መነጋገርም እንችላለን፣ መውቀስም እንችላለን። መጀመሪያ የሚወክል ሲኖር እኮ ነው ለመውቀስም የሚያመቸው አይደል? የኔ ነው የምትለው መኖር አለበት። ያንን ደግሞ አሁንም አማራው ተረድቷል ወይ ብለን ካሰብን በእውነት ታዝናላችሁ። እኔ በግሌ በየጊዜው የሚደርሱትን መከራዎች እናያቸዋለን። በዜና አይደለም ይጠየቃሉ። Victim ኦቹ መከራ የደረሰባቸው ቃለመጠይቅ ሲደረግላቸው የሚሉትን የምትሰሙ ከሆነ ምንድነው የሚሉት? መንግስት ይድረስልን፣ መንግስት እንደዚህ ያድርግልን፣ ምንድነው የምትፈልጉ ሲባል በቃ መንግስት እንዲያቋቁመን ነው የምንፈልገው፣ መንግስት ይሄን ጥቃት እንዲያቆምልን ነው የምንፈልገው፣ እንደዚህ እያሉ ነው ሲያወሩ የምትሰሟቸው። በጣም ነው የማዝነው። እነኚህ የዋሃን ናቸው እየተገደሉ ያሉት፣ ምን እንደሚደረግ የማያውቁ ማለት እና ማን ነው ግን ይሄን ጥቃት የፈጸመባችሁ ብሎ ማስተማር መደራጀት የሚጠቅመው ለዚህ ነው። እነኚህ ሰዎች የሚያጠቃቸው ማን እንደሆነ አያውቁም። በተቋም ደረጃ ነው የተጠቁ ያሉት። ስለዚህ ይሄ ተቋም የሚያስጠቃቸው ድምጻቸውን የሚያፍነውን ተቋም በልመና አይቀየርም። አማራው ተደራጅቶ መብቱን ነው ማስከበር ያለበት። የሚወክለው መንግስት ስለሌለው የሚወክለው መንግስት መመስረት አለበት። በየትኛውም የኢትዮጵያ ግዛት ውስጥ ማለት ነው። ያንን እስካላደረገ ድረስ ድምፁ እንደታፈነ ይሆናል። የዛሬ ዓላማችንም የተወያየን ያለ ነው። አማራ ድምፁ ለምን ይታፈናል? መሞቱ ለምን አይነገርም ነው። ሲገደል አማራ ተብሎ ነው የሚገደል። ከዛ በኋላ ግን ሞቱ አይነገርም። በእርግጥ እነሱ ገዳዮቹ ሊነግሩለት አይችሉም። ግልጽ ነው፣ ተነጋግረነዋል። ባለቤቱ ደግሞ ተጎጂ ደግሞ ድምፁን እንዳያሰማ አልተደራጀም። ያንን ማድረግ ነው ያለበት። ያንን ለማድረግ ደግሞ አንድ ወሳኝ ነገር አለ። አማራው ማድረግ ያለበት ጀግኖቹን መጠበቅ አለበት። ጀግና እንዲወጣ ጀግና መጠበቅ አለበት። ምንድነው እየሆነ ያለው? ጀግኖቹን አስበልቶ ይተኛል። ስላላወቀ ነው። በእርግጥ በላይ ዘለቀ ጀምሮ ማየት እንችላለን። አማራ መንግስት ለሚባለው ተቋም ትልቅ ክብርና ትልቅ እምነት አለው። በህግ አምላክ የመንግስት ያለ እያለ ነው የሚማማለው የሚጮኸው አይደለም። ለዛ ተቋም ትልቅ እምነት ስላለው ከዛን ጊዜ ጀምሮ ካየን በዛ ተቋም የሚገደሉ ሰዎችን ወይም የሚገደሉ ጀግኖቹን አይጠብቅም። ምክንያቱም የህግ ሰበብ ይፈጠራል፣ ክስ ይፈጠራል፣ ከዛ ጥፋት ይፈጠርና ያው ፍርዱ ይላል። እንግዲህ ከዛን ጊዜ ጀምሮ አይጠብቅም ናቸው። አሁን በቅርብም ያየነው ነው። ፕሮፌሰር አስራትን አልተከላከለም። ፕሮፌሰር አስራት ሲታሰሩ አማራው ቢደራጅ ኖሮ አይሞቱም ነበር። እንደውም መጀመሪያ ለመታሰር አይበቁም ነበር። ከዛስ በኋላ ምንድነው እየሆነ ያለው? ጀነራል አሳምነው ጽጌ በቃ አማራው መጠበቅ አልቻለም። ዋዋ ጎቤን አማራው መጠበቅ አልቻለም። አስቻለው ደሴን አማራው መጠበቅ አልቻለም። ስለዚህ ጀግኖቹን መጠበቅ መቻል አለበት። ጀግኖቹን ከጠበቀ አማራ የጀግና ችግር የለበትም። አዳዲስ ጀግና እንደ ጉድ ይመጣል። የሚመጡትን ግን መንከባከብ አለበት። አሁንም ቀን የተቆረጠላቸው ጀግኖች አሉ። ብአዴን አድብቶ የሚጠብቅላቸው የሆነ ሰበብ ፈልጎ ሊያጠፋቸው የሚፈልገው ማለት ነው። ጥፋታቸው ለአማራ መጫዋቸው ነው፣ አማራ ማለታቸው ስለሆነ እነኚህ ጀግኖቹን መጠበቅ መቻል አለበት። እነሱን መጠበቅ ከቻለ ያደራጁታል። ከተደራጀ ድምፁ ይሰማል። ከተደራጀ ይከበራል። መደራጀት ለማጥፋት አይደለም። አማራ ኢትዮጵያን ሊያጠፋት አይችልም። ሌላ ሀገር የለውም። አገሩ ኢትዮጵያ ናት። ግን በኢትዮጵያ ውስጥ እንዲኖር በሰላም እንዲኖር ሊያደርገው የሚችለውን አቅም መፍጠር አለበት። የትኛውም ወገን አማራ ጠላቱ አይደለም። ወገኔ ብሎ አፍቅሮ በደረሰበት ለምዶ የሚኖር ህዝብ ነው። ስለዚህ የአማራ መደራጀት ለማንም ስጋት ይሆናል ብዬ እኔ በግሌ አላምንም። እንደዛ ስለሆነ አማራ ጠል ኃይሎችም ቢሆን ከስግብግብነታቸው የተነሳ ለራሳቸው የፖለቲካ ዓላማ ከሰይጣናዊነት አስተሳሰብ የተነሳ ነው እንጂ ይሄን ነገር የሚያደርጉት የአማራው መደራጀት ማንንም ያሰጋል ብዬ አላምንም። ቢደራጅ ይቺ ሀገርም ትጠቀማለች፣ አማራውም ይጠቀማል። እና በአንድነት ኃይል ውስጥ ያሉ አለን የሚሉ ሰዎች አማራም ይሁኑ ሌሎች እንዲደራጅ ቢተውት ወይም ቢያደራጁት መልካም ነው ብዬ አምናለሁ። እነሱም ደግሞ እውነተኛ የአንድነት ስራ ቢሰሩ ይቺ ሀገር ተርፋለች። ሌሎች እንገነጠላለን የሚሉት እውነቱን ማወቅ አለባቸው። አገር ዝም ብሎ አይፈርስም፣ ደም ይፈሳል። አየን እኮ የመንን ማየት ይቻላል፣ ሶሪያን ማየት ይቻላል፣ ኢራቅን ማየት ይቻላል፣ አፍጋኒስታን፣ ሊቢያ ምን ተገኘ? ሶማሊያን ራሱ ማየት እንችላለን እኮ አይደለም እንዴ? የትኛዋ ሶስት አይነት አገር ሆነዋል፣ ግን አሁን የትኛቸውም ነፃነታቸውን አላገኙ፣ ሙሉ ሀገር አልሆኑም። እንደዚሁ ቅጣምባሩ የጠፋ ደም መፋሰስ ነው እንጂ የሚመጣው የትኛውም አይጠቀምም። በመሃል ደግሞ የሚሞተው ድሃው ነው። ስለዚህ ይሄንን ለማስወገድ ሁሉም ወደ ከቀልቡ ሰብሰብ ብሎ ለዚች ሀገር የሚበጀውን ቢያስብ መልካም ነው እላለሁኝ። ለዛ ደግሞ የኃይል ሚዛን መመጣጠን ስላለበት ለድርድርም ኃይል ስለሚያስፈልግ አማራው መደራጀት አለበት እና ለሁሉም ኢትዮጵያኖች የሚጠቅም ስለሆነ የአማራው መደራጀት በበጎነት አይተው ቢያበረታቱት መልካም ነው እና አመሰግናለሁ።
በጣም አመሰግናለሁ። ያነሳችሁት ነጥብ ከነመፍትሄው ነው ያስኬዳችሁት። መደራጀት በሚለው ላይ አንድ ምሳሌ እንውሰድ። እኔ ማንሳት የምፈልገው አሁን የትግራይ ነፃ አውጪ ግንባር ራሱን ስላደራጀ 27 ዓመት ቀጥቅጦ ነው የገዛው ኢትዮጵያ። አማራን እያስገደለ ቀጥቅጦ ነው የገዛው። አሁንም ልትነካው የምትችለው ኃይል ሆኖ አላገኙትም። የሚገርመው ይሄ ነው። መደራጀት ማለት መደራጀት ይሄ ነው። ልትነካው የምትችለው ኃይል ሆኖ አይደለም ያለው። በዚህ ብትሉ ሌላው ክፍል በዚህ ቢያወራ በዚህ ቢያወራ በዚህ ቢያወራ እነሱ የሚፈልጉትን እያደረጉ ስለተደራጁ ነው የሚገድሉህ፣ ስለተደራጁ ነው። የራስክን አማራውን ከነህዝቡ ጠቅልለው መሬቱን ሲወስዱት ስለተደራጁ ነው። ስለዚህ መደራጀት ዋጋ አለው ማለት ነው። ከፍተኛ ዋጋ አለው። ዛሬ ከአርባ ጉጉ ጀምሮ እስካሁኑ እልቂት የሚከናወነው እየተደራጁ ነው። ተደራጅተው ነው የሚያከናውኑት። ስለዚህ ካልተደራጀህ ታልቃለህ ማለት ነው። እና በቀላሉ ልንገርህ፣ እነኚህ ክፍሎች ማንም ይሁን ማንም ለአማራው መንግስታዊ መዋቅር አለው። አማራውን ለማዳከም መንግስታዊ መዋቅር አለው። በ27 ዓመትም መንግስታዊ መዋቅር ነው። አሁን በዚህ በ2 ዓመቱም በመንግስታዊ መዋቅር ነው። እንዴት መዳከም እንዳለበት፣ እንዴት ጸጥ ብሎ ለመገዛት ምን ስታሳየው ስትገለው እንዲህ አደርግሃለሁ ስትለው ሌላ አዝምተህበት እንዴት ጸጥ ማድረግ እንደሚቻል የሚሰራው በመንግስታዊ መዋቅር ነው። አገር እየታመሰ ነው። ኢትዮጵያ ውስጥ ከአንዱ ቦታ ወደ አንዱ ቦታ ሄደህ እኮ የምትመጣበት አገር አይደለም። አገርህ ኢትዮጵያ እኮ ኢትዮጵያ ውስጥ ከምስራቅ ወደ ምዕራብ ከሰሜን ወደ ደቡብ እንደ ተዘዋውረህ የምትኖር የምትሰራበት አይደለም እንኳን ልትኖርበት እየሆነ ያለው። ስለዚህ አገር አለ ይባላል። ተዘዋውረህ የማትሰራበት፣ እኔ ወደ ምዕራብ ሄጄ መኖር የማልችልበት መስራት የማልችልበት አገር ነው ወይ? ኢትዮጵያዊ ነኝ ወይ? እኔ ወደ ሐረር ወደ ምስራቅ ሄጄ ሰርቼ መኖር የማልችልበት የአማራ ቁጥር በልጦ ግን 40 40 ብሎ በ20 አስቀምጦ ሰብስቦ ግን በቁጥር አነስተኛው የሚገዛህ በሆነበት ሀገር፣ ቤንሻንጉል ላይ በቁጥር በልጠህ ሌላው የሚያዘዝብህ አገር በሆነበት ሀገር ላይ ይህ መንግስታዊ መዋቅር ነው። ስለዚህ አዎ ሚዲያ ያስፈልገዋል። ጠንካራ ሚዲያ ያስፈልገዋል። ጠንካራ ከውጭ ወደ ውስጥ የሚወረወር ጠንካራ ሚዲያ ያስፈልገዋል። ትክክል። አዎ አስራቶች ጀምረዋል። ግን ስለ አማራ ስለሆነው ስለተደራጁ ነው። ጦርነት አንድም ነገር አልሰበኩም። ስለ ጦርነት እንዲህ አድርጓል አሉ። ግን ስማቸው ሲነሳ ሳይ እጅግ የሚያስቅ ነው። እሱ ብቻ አይደለም። እንደው ስታየው እኔ በእውነት እነ ይልቃል ጠቅላይ ሚኒስትሩን ስለሞገቱ ነው በሚዲያዎች ላይ፣ ሌላ ነገር እኮ አይደለም። ጠቅላይ ሚኒስትሩን ሐሳብ ስለሞገቱ እኔ ልደቱ
ልደቱን እንኳን
የራሱ ችግር ሊኖር የራሱ ችግር አለ ማለት ከዚህ በፊት በነበሩ አንዳንድ ጉዳዮች ግን ለእውነት ለመናገር ግን ልደቱ ጦረኛ አይደለም። በእውነት ለመናገር ጦረኛ አይደለም። እኔም ዛሬ አይደለም ስለ ጦረኛ አለመሆኑን የሚናገረው ድሮ ነው። ገና ወያኔ ምርጫ ሳይመጣ ምርጫ 97 ሳይመጣ ጀምሮ የሚናገረው ጦርነት አያዋጣም፣ ጉልበት አያዋጣም፣ የአእምሮ ፍጭት ነው የሚያስፈልገው። ይሄ ቅንጅት ምናምን ምናምን ውስጥ ገብቶ የተሰራው ደባ እንዳለ ሆኖ እኔ ልደቱን የተቃወምኩት ወደ ምርጫ በመግባቱ ያን ጊዜ ኢዴፓ ወደ ምርጫ በመግባቱ የኔ ተቃውሞ ዛሬ ነበር እንጂ በደል አልደረሰበትም። ቅንጅቶች ይሄ አሁን የሚሰሩ ሸረኞች ችግር አላደረሱበትም ብዬ በዚያን ጊዜ አላስብም። ችግር ያደርሰውበታል ብዬ ነው የምገምተው። ምክንያቱም ኢዴፓ ብዙ ቦታ ላይ ብዙ ቦታ ላይ ጽህፈት ቤቶች የነበሩት፣ መኢአድ ብዙ ቦታ ላይ ጽህፈት ቤቶች የነበሩት፣ ቀስተ ዳመና ግን እነ አሁን በነ ብርሃኑ በነ ምናምን የነበረው ጥቂት ሰዎች አዲስ አበባ ላይ ብቻ፣ ከአዲስ አበባ ውጭ ምንም ነገር የላቸው። አዲስ አበባ ላይ ያውም I don't know ምን እንዳላቸው። እነኚህ ሰዎች እነዚህ ድርጅቶች ናቸው ያንን ወያኔ ለመጣል በሚያስችል ሁኔታ ላይ ተደራጅተው የነበረው። ህብረት አለ። በዛን ጊዜ ትዝ ይለኛል ህብረት ነበረ። ህብረት ያው የ15 ድርጅቶች ነበር። በኋላ ወደ 12 ነው ወደ 13 ወረደ፣ ሁለቱ ኢዴፓ እና መኢአድ ሲወጣ። በተረፈ በዛን ጊዜም ያለው አቋም ጦርነትን የሚል ነው። አሁን ይህን ሰውዬ ሽግግር መንግስት ብሎ አወራ፣ እንደዚህ ብሎ አወራ ብሎ አሁን እሱ ታስራለህ።
የሚያስቀው እኮ ቄሮን አደራጀ ምናምን የሚለው።
መድኃኒዓለም፣ የፖለቲካው መውረድ እዚህ ላይ ታየዋለህ። ጨዋታ
አማካሪውም የሰውየው አማካሪዎቹም ራሱ ትንሽ ጥያቄ ውስጥ የሚከት
ነው ጨዋታው እንጂ ይሄ ልክ ብልጣብልጥ ወሬ፣ የብልጣብልጥነት ወሬ።
Normal እስክንድር ከጀዋር ጋር ምናምን።
አሁን እስክንድርን አዲስ አበባን ስለሞገተ ብቻ፣ አዲስ አበባ ለአዲስ አበባዎች ስላለ፣ አስቀድሞ ለመምታት ስለታሰበ ብቻ ታስረዋለህ እንዴ?
እስክንድር by the way አይቆጨውም። እውነት ለመናገር የአዲስ አበባን ህዝብ በተወሰነ ደረጃም ቢሆን አንቅቶታል። አሁን
ግን ይህን ሰው ያሳፍራል እኮ። ለምን መሰለህ? ወሬ አንተ ሚዲያ ስላለህ መንግስት ስለሆንክ ልታወራ ትችላለህ። ምንም ችግር የለም። እና አፈቀላጤው ብዙ ስላለ ሊያወራ ይችላል። ግን እነ እስክንድርን ማን እንዳሰረ ህዝቡ ሞኝ አይደለም፣ ያውቃል። እነ ይልቃልን እነ ልደቱን ማሰር ምናምን እነማን ከጀርባ፣ የነ ልደቱ ላይ ደግሞ እነማን ከጀርባ እንዳሉ ግልጽ ነው፣ ይታወቃል።
የልደቱ እኮ የልደቱ ደግሞ ትንሽ እንትን ነው። ደብረ ዘይት ድረስ
ተለጣፊዎች አሉ አይደል? ተለጣፊዎች።
ደብረ ዘይት ድረስ ሄዶ ወደ ቄሮን አደራጅቶ ምናምን። አይ
እኔ እንትን አይደለሁም፣ የልደቱ ደጋፊ ወይንም የልደቱ ፓርቲ ደጋፊ አይደለሁም። ምክንያቱም እኔ ምንም እንትን ስለሌለኝ፣ ግንኙነት ስለሌለኝ። ግን በጣም ነው የሳቅሁት። ማለት ምን እነዚህ ሰዎች አብደዋል።
አይ አንተ ምን እንደሆነ ታውቃለህ? በዚህ ይቅርታ በመግባት እና ወያኔዎች ምናምን ውሸት በጣም ጎበዝ ናቸው እና በጣም ውሸት ምናምን ነገር ይችላሉ። ፊልም direct ያደርጋሉ፣ በጣም direct ያደርጋሉ። እና ኪልዳማ በጣም እና የነኚህ ደግሞ በጣም የሚገርም ነው።
አኬልዳማ ሲሰራ ነበር።
በቃ ፊልሙን መስራት አይችሉም። የሆነ ነገር አይተ እኔ በጣም አይቻ የዛን ጊዜ የሆነ እስክንድር ምናምን አቃቤ ሕጓ ወይዘሮ አዳነች አቤቤ የሆነ ነገር እንዲህ እያነበበች እንደውም ጽሁፉ ራሱ በደንብ ማንበብ እንትን አይመስልም እና ማነው እስክንድርን እንትን ሲያደርግ በሞተር ሲሄድ ከጀዋር ጋር እየተናበበ ምናምን። አሁን ይህንን ራሱ የኢትዮጵያን ሕዝብ እንዴት አድርገው ነው የሚያዩት? ፖለቲካቸው ራሱ ያሳቃል፣
ያሳፍራል፣ በጣም ያሳፍራል።
በጣም ያሳፍራል።
የፖለቲካ ዝቅጠት። አሁን እነሱ ምን መሰለህ፣ በብልጣብልጥ ቃላት የአራድነት ቃላት ተናገሩ። በነገራችን ላይ ዶክተር አብይ የዘመኑ ወጣት ስለሆነ ብልጣብልጥነቱን በደንብ ያውቃል። ግን ዶክተር አብይ እያሳሳቀ የሚገል ብዬ ነው የማምነው። እያሳቀ እያጫወተህ የሚገል፣ እንዲህ ተቆጥቶ ምናምን እንደዚህ ምናምን አይደለም። እያሳሳቀ የሚገልህ አይነት እና የሚፈልገውን ማድረግ የሚፈልገውን ለማንም የማይገልጽ ግን ለአንተ የሚገልጽልህ ያንኑ መጽሐፉ ላይ እንዳለው አይነት ማለት ነው። እና ወደ ገደል እስኪደርስ ድረስ አቅርበው አይነት ነገር ነው። ስለዚህ የዚህ አይነት አካሄድ ስለሆነ እና ያስቃል። እነዚህ ሰዎች እንደ ምሳሌ ያነሳሁት እንግዲህ ሀሳብ በነፃነት ይገለጻል ብለው በትክክል አሁን ለውጥ ነው በዚህ ብለው ፈተሹት። ግን ሲፈትሹት ራቁቱን ነው ያስቀሩት።
እሱ ብቻ አይደለም እኮ እኔ እንዴት እኔ እሱ ብቻ አይደለም። እንደውም ምንድን ነው ይሄ ነገር ከተነሳ ትንሽ እንደውም እንትን የሚያደርገው አገር እንዳትፈርስ እንትን አገር ብትፈርስ እንትን እንዳትፈርስ ምንድን ነው የነ እስክንድርን ስም አትጥሩ። የነ ምን ያገናኘዋል ከሀገር? እንደውም ሀገር እየፈረሰ ያለው እነሱ ስታስር እኮ ነው። እነሱ ለሀገር የሚሰሩ ምናምን አዲስ አበባ የልዩ ጥቅም የሚባል ነገር የለም፣ የሁሉም ነች፣ የኦሮሞውም የአማራውም የሁሉም ነች እያሉ የሚሰሩ ሰዎችን ስታስርማ እንደውም ሀገር እየፈረሰ እኮ ነው።
በቃ መሳቂያ አይ
ሁል ጊዜ ደግሞ ህወሓትም እንደሚለው እኔ ከሌለው ኢትዮጵያ ትፈርሳለች ይላል።
ትፈርሳለች ትፈርሳለች። ይሄ ሰውዬ አሁን እንደዚህ አይነት ስራ በቃ ድራማዎቹ እንደዚህ አይነት ነገር ናቸው እና እሱ ከሌለ ኢትዮጵያ የምትፈርስ እሱ እንደዚያ በአንድ እጁ ደግፎ አቆማት ነው የሚመስለው እውነት አንዳንድ ጊዜ። Anyway ይሄ ነገር በጣም ይገኛል። ይቅርታ ሰዓታችሁ ውስጥ ገባ።
ስለዚህ አሁን ምንድነው ሰዓታችንም እየሄደ ስለሆነ እድል እሰጣችኋለሁ የተወሰነ አጠር አጠር ያለ ደቂቃ። ግን አንድ መሰመር ያለበት ነገር አለ። አዎ ማማ የመወያያ መድረካችን ዋናው ዓላማ አማራው ከከፍታው ላይ ወርዷል። በእነዚህ ዘመናት የተቀጠቀጠው ከከፍታው ወርዷል። ጭራሽ ሊያጠፉት ሊበትኑት መጥፋት ማለት በሙሉ መጥፋት እኮ አሁን ሰው መጥፋት ሲባል እንዲህ ሁሉ ቁጥሩ ስላለ አይደለም። ሞራልህን ዝቅ አድርጎ ቀጥቅጦ ከገዛህ ጠፋህ ማለት። ስለዚህ አሁን ምንድነው አንደኛ ሁለት ነገር አይተናል። እኔ ማንሳት የምፈልጋቸው ሁለት ነገሮች በህወሓት ዘመን በትግራይ ነፃ አውጪ ግንባር ያገዛዝ ዘመን ኢትዮጵያ የምትፈርስበትን ሲሰሩ ነው የኖሩት። አወቃቀሩም ኢትዮጵያ እንድትፈርስ ነው ሲሰሩ የኖሩት። በዚህ በሁለት ኢትዮጵያ ስትታመስ ነው የኖረችው። በዚህ 2 ዓመት ውስጥ ደግሞ ምንም የትም የትም ተንቀሳቅሰህ ልትሄድ የማትችልበት የኢትዮጵያን መፍረስ በከፍተኛ ደረጃ ጠቋሚ የሆነ ሁኔታ ውስጥ ነው ያለው። እንደው ፈርሰን ሌላ ስላልሆን አይደለም፣ በጣም ከፍተኛ ሁኔታ ውስጥ ነው ያለነው። ስለዚህ የኔ መሆን ያለበት አማራው ልምድ አለው፣ ታሪካዊ ልምድ አለው፣ አገር የማስተዳደር ልምድ አለው፣ አገር የመምራት ብቃት አለው። ልምድ ብቻ አይደለም ብቃትም አለው። ወደኋላ ታሪኩን ሄደህ ስታይ አገር የማቆየቱ ከሌሎች ጋር ሆኖ ማለት ነው፣ ከሌሎች ጋር ሆኖ አገር የመገንባቱ፣ አገር የማቆየቱ፣ ከጠላት የመከላከል እነዚህ ስራዎችን ጥበብ አለው፣ አቆይቷል። አገር ከዳር ዳር መዘዋወር የምትችልበት አገር አድርጎ የመምራት ብቃት አለው። ስለዚህ አማራው ራሱን አደራጅቶ ቅድም ይደራጅ ራሱን አደራጅቶ የኢትዮጵያ ለማዳን ከተፈለገ የማዕከላዊ መንግስት መሪነት ሚና ውስጥ ድርሻ ይገባዋል። ይሄ ከሆነ ይሄ ኢትዮጵያ ውስጥ የተመሰቃቀለውን ጉዳይ የማስተካከሉ ስራ ልምድ ስላለው ብቃት ስላለው ማድረግ ይችላል። ሁለቱን አየናቸው። ሁለቱን አየናቸው። ከትግራይ ህዝብ የበቀለውን አይተናል። 27 ዓመት እድል 27 ዓመት እያለው ኢትዮጵያን በማተራመስ እርስ በርሱ በመለያየት ስራ ውስጥ ተጠምዶ ዛሬ የደረስንበት ደረጃ እንዲደርስ ሁኔታውን ይሄንን ሲያስተካክል ሊኖረው እነዚህን አየናቸው። ተረኞች ደግሞ የሚባሉትን አየናቸው። ጠቅላይ ሚኒስትሩ እንዳለው በቃ ኦሮሞ ጠቅላይ ሚኒስትር መሆን አይችልም፣ ጠቅላይ ሚኒስትር መሆን አይችልም ትሉ ነበር። በቃ ጠቅላይ ሚኒስትር ዛሬ አለ፣ ለምን ዝም አትሉም በሚል እኮ ባለፈው ሲናገር ሰምታችኋል። በፍጹም ሊሆን አይችልም። አገር በአንድነት አገር አንድ ልትሆን አትችልም። በፍጹም ሊያደርጉት አይችሉም። ወደ ምስራቅ ሄደህ መኖር፣ ወደ ሰሜን ሄደህ መኖር፣ ወደ መካከል ላይ መኖር አገር በቃ አገር የሚባለውን ይሄ በዘር የተኮለኮለውን ማስተካከል የሚችለው አማራው ብቃትም ልምድም ስላለው የማዕከላዊ መንግስት የማስተዳደር ኃላፊነት ውስጥ ሲገባ ብቻ ነው። አሁን አዎ አማራው አለ እንደዚህ ነው ምናምን ምክትል ጠቅላይ ሚኒስትር አለው እንዲህ አለው ሊባል ይችላል። አይደለም፣ መምራት ብቃት ለመምራት የሚያስችለው ራሱ አገር ምን እንደሆነ ማድረግ በሚችልበት አሰላለፍ ውስጥ የአማራ ልጆች ይሄንን ማድረግ ነው ያለባቸው። እውነት ኢትዮጵያን ከወደዱ የአማራ ልጆች፣ በእኔ እምነት የአማራ ልጆች ኢትዮጵያን ከወደዱ፣ ኢትዮጵያን ካፈቀሩ፣ በተለይ እነዚህ ምሁራኖች ዳርዳር የሚሽቆለቆል ይሄ የሚሯሯጠው ወይ የሆነ ነገር ምናምን ለማግኘት ወዲያ ወዲህ የሚለው ወይንም ይሄ አኩርፎ አድፍጦ ዝም ያለው ኢትዮጵያን ወዳለሁ ካለ ማለት ነው።
ኢትዮጵያን እወዳለሁ ካለ መጀመሪያ አማራውን ያደራጅ። አደራጅቶ የአማራን ህልውና አስጠብቆ ከዛ የአማራን ህልውና ካስጠበቀ የኢትዮጵያ automatically የኢትዮጵያን ህልውና ያስጠብቃል። ምክንያቱም ብቃት አለ እና ይሄ ነው መሰራት መቻል ያለበት። ስለዚህ ከዚህ በኋላ ምንድነው እኛ ጦርነት ያውጅ አይደለም፣ ጦርነት ያንሳ አይደለም፣ ማንንም የሚወጋው ነገር የለም። ራሱን አደራጅቶ ግን አትንኩኝ ብሎ ኢትዮጵያ ውስጥ አገሬ ነች፣ በየትኛውም ቦታ ልትነኩኝ አትችልም ብሎ መታገል መቻል አለበት። የማንንም መብት ሳይረግጥ የማንንም መብት ሳይነካ ራሱን አደራጅቶ የራሱን የሚያስፈልገውን ማስከብሮ ኢትዮጵያን ወደ ድሮው ይሄ ሰላምን የናፈቀን እኮ ወደ ምስራቅ ሄደህ በቃ ሀገሬ ነው የምትልበት፣ ወደ ምዕራብ ሄደህ ሀገሬ ነው የምትልበት፣ ወደ ሰሜን ሄደህ ሀገሬ ነው የምትልበት አገር ነው መሆን መቻል ያለችበት እንጂ በእደላ ወይንም ከልለህ በቋንቋ አስረህ የምትኖርባት ሀገር ካንተ ቋንቋ ከሚናገረው ውጭ ሌላው መብት የሌለው የሚረገጥባት አገር ነው ያለን። አሁን እስካለው መንግስት አሁን እስካለው የኢህአዴግ፣ ይሄም እኮ ኢህአዴግ ነው። ኢህአዴግ ሆኖ ስሙን ቀየረ። ለምን እናንተ ሸምግላችኋል፣ ሌሎቻችሁ የእናንተ አካሄድ ትክክል አይደለም፣ ወደ አዘቅት ውስጥ ከተተን ብሎ እኮ ከዛ ውስጥ ወጥተው ህዝቡም ተቀበላቸው። ያደረገውን መስዋዕትነት ያደረገውን ትግል እርግፍ አድርጎ ትቶ እነሱን ተቀበለ። በቃ እኛ ተበላሽተናል፣ በጣም በስብሰናል ነው እኮ ያሉ አይደል? ሚዲያ ላይ ወጥተው በስብሰናል፣ ምን ብለናል። ስለዚህ ከዚህ በኋላ ይቅርታ አድርጉልን፣ እንመራለን፣ እናስተካክላለን።
By the way በዚሁ ላይ አንተን አይ አንተን የረሳሁት ሀሳብ ስለሆነ ነው።
በስብሰናል ነው ያሉ።
ለእኔ አሁን ኢህአዴግና ብልጽግና ምንድን ነው ልዩነታቸው? በዛው ላይ እስቲ ምን ልዩነት አላቸው? ምንድን ነው ልዩነታቸው?
ስሙን ቀየሩት። ብልጽግና ወደ ኢትዮጵያ በኢትዮጵያ ምክንያቱም ሲቃወሙት የኖሩትን ኢትዮጵያ ኢትዮጵያ አትበሉ ምንድን ነው ይሄ ትክክል አይደለም ሲሉን የኖሩ ናቸው አይደለም። ትግሉ እንደመጣ ሲያዩት ኢትዮጵያ ብሎ ወይንም ይሄ የሚገፋው ህዝብ ማዕበል ሆኖ እንደሚያስቸግራቸው ያላቸው አማራጭ አሁን ወደ ኢትዮጵያ ውስጥ ቶሎ መመሸግ ነው ያለባቸው። ምክንያቱም ሄዶ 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 እንደሚያሸንፍ ያውቁታል። የጊዜ ጉዳይ ነው እንጂ አማራው መውጣቱ ተጠናክሮ ወጥቶ ኢትዮጵያን ማስከበሩ አይቀርም። ግን ጊዜ መፍጀት ማገዶ መፍጀት የለበትም። ማገዶ መፍጀት የለበትም። ስለዚህ የምሰጣችሁ ደቂቃ ሁለት ሁለት ደቂቃ ተጨማሪ ማለት የምታነሱት ነገር ካለ ሁለት ሁለት ደቂቃ ልስጣችሁ። ከማን ልጀምር? ታየ?
እኔ እናገራለሁ።
እሺ አንተ አየ ነው።
አይ ለሁለታችሁ አስተያየት ለመስጠት ብዬ ነው ነገር። ያው ለፈለቀ ብልጽግና የዳቦ ስም ነው፣ ሌላ ነገር የለውም። የኢህአዴግ የዳቦ ስም ነው። ጋሽ ስባለው ደግሞ ያው ይሄ ከመለስ ጊዜ ጀምሮ ምክትል ጠቅላይ ሚኒስትር ሆኖ ያለው ሰው አማራ አይመለከተውም። ቅድም እንዳልኩት አማራ መጀመሪያ ማመን ያለበት በክልልም ሆነ በፌዴራል ደረጃ የሚወክለው መንግስት የለውም። ስለዚህ አማራ መንግስት የለውም። አማራን ወክሎ የሚቀመጥ ያው በራሱ ጊዜ ወኪል ነኝ ብሎ ቢቀመጥም ቅድም በውይይታችን መሰረት እንደተስማማ ነው ብአዴን የአማራ ጠላት ነው። አፈጣጠሩ ራሱ በአማራ ጠሎች የተሰራ ስለሆነ አማራ አይደለም እና አማራ ወኪል የለውም። አማራ ይህንን ማመን አለበት። ሁለተኛው ነገር ደግሞ ለረጅም ጊዜ የመንግስት ልምድ ያለው ህዝብ ነው። ከ3000 ዓመት በላይ በመንግስታዊ ስርዓት ሲተዳደር የኖረ ስለሆነ መንግስትን ያምናል፣ መንግስታዊ ተቋምን ያምናል። ስለዛም ነው ጥቃት ሲደርስበት ከዛ ተቋም ጥበቃን የሚፈልገው። መንግስት እንዲህ ቢያደርግልን፣ መንግስት እንዲህ ቢያደርግልን። ጀግኖቹንም መጠበቅ ያልቻለው ይሄንን ተቋም ስለሚያምን መንግስታዊ ተቋምን ማለት ነው። አማራው ማወቅ ያለበት መንግስት የለውም። ላለፉት በትንሹ ከ83 ጀምሮ በተለይ ወይም ደግሞ ከደርግ የሚባለው መንግስት ከመጣ ጊዜ ጀምሮ አማራ በግዞት ነው ያለው። በፍጹም መንግስት የለውም የሚወክለው ወይም ጥቅሙን የሚያስጠብቅለት። በተለይ ከ1983 ጀምሮ ደግሞ በተቋም ደረጃ ይሄ መንግስት የሚባለው ተቋም ጠላቴ ብሎ አማራን እያጠቃ ነው ያለውና ይሄንን ማወቅ አለበት።
ስለዛ ነው የሚጠቃው በዚህ ተቋም ነው፣ በመንግስት ነው። እና ሊደርስለት ስለማይችል ራሱን ማደራጀትና መከላከል አለበት። አማራው የሚያስፈልገው ነው። ተነሳንበትም ዓላማ ድምፁ ለምን ታፈነ ነው። ድምፁ የታፈነው የሚያፍኑትም የሚገሉትም ይሄው ስለሆነ እና ተደራጅቶ ራሱን መከላከል አለበት። ተደራጅቶ ድምፁን ማሰማት አለበት። የአማራው መደራጀት ለኢትዮጵያ የሚጠቅማል፣ ለሁሉም ኢትዮጵያውያን ወገኖች ስለሚጠቅም አማራው መደራጀት አለበት። ለዚህ ደግሞ አደራጅ እንዲወጣ፣ ጀግና እንዲወጣ ጀግኖቹን መጠበቅ አለበት። ይህንን ነው የምለው።
Okay፣ በጣም አመሰግናለሁ። 2 ደቂቃ፣ 2 ደቂቃ እናድርገው። ታየ ውሰድና 2 ደቂቃ ባጭሩ የምትጨምረው ነገር ካለ።
ቅድም ፈለቀ ስለ ብአዴን እንዴት አድርጎ የአማራውን ህዝብ እንዳይደራጅ አፍኖ እንደያዘው አንድ example አንብባችሁ ይሆናል። የደብረ ታቦር ወጣቶች ከደብረ ታቦር ዩኒቨርሲቲ መጓጓዣ ጠይቀው በራሳቸው ስንቅ በራሳቸው ገንዘብ ሄደው እምቧጮ አንድ ሁለት ቀን መንቀል እንደጀመሩ የደብረ ታቦርን ዩኒቨርሲቲ አስፈራርቶ ሾፌሮቹን አስሮ ለምን ሰጣችሁ ለህገወጥ ድርጅት ብሎ ልጆቹ እንዳይሄዱ ዩኒቨርሲቲው ድጋፍ እንዳይሰጥ አድርገ። ይሄ በቅርብ ጊዜ የሆነ ነገር ነው እና እምቧጮ እንዳይነቀልና ጣና እንዲደርቅ ሲሰራው የኖረ ነገር ነው። እና እኔ ብአዴን እንትና ጨርሶታል ብቻ አየ ነው። የአማራ ህዝብ ከ1983 ጀምሮ መንግስት የለውም። ግን በመንግስት መዋቅር ተዘርግቶ አማራውን ለማጥፋት፣ ለመግደል፣ ለመዝረፍ፣ ለማፈናቀል የተቋቋመ ከላይ እስከታች በመንግስት መዋቅር ውስጥ organized የሆነ ነገር ነው። መጨረሻ ላይ ምንድን ነው የማነሳው? አንዱ ብልጽግናን በተመለከተ የዳቦ ስም ነው ብሏል። እነ አብይ፣ እነ ገዱ፣ እነምን 27 ዓመት አማራው ሲታረድ ሲገደል እዛ ውስጥ እኮ አድገው የመጡ ናቸው። How would miracle እንጠብቃለን ከነሱ? These people are killers። ህፃን ሲገሉ የነበሩ ሰዎች ናቸው። እነዛ መቀሌ ስለሄዱ እነዚህ ጻድቃን ሊሆኑ የሚችሉበት ምክንያት አይገባኝም። እኔ the same people ናቸው። እንዴት ነው evil ሰው overnight በቃ ጥሩ ንግግር ስለተናገረ ጥሩ ሰው ሊሆን የሚችልበት ነገር አይገባኝም። ሰው trust ለምን እኔ ከቡራዩ ላይ ከወሰደው አቋም ጀምሮ ይሄ ሰውዬ አውሬ መሆኑን ተረድቻለሁ። ይሄ criminal እና ወደኋላ አይልም። በተለይ ደግሞ አማራ ላይ መቀሌ ሄዶ በወልቃይት ጉዳይ ምን አለ መጀመሪያ ሲሄድ እንደው ልማት ምናምን ስለሚፈልጉ እንጂ ይሄ በአማራ ነገር ላይ ሁልጊዜ ጥላቻውን የሚያንጸባርቅ ነገር ይናገራል።
በጣም
ይሄ obvious የሆነ ነገር ነው። ሌላው ምንድነው እኔ እዚህ ላይ ለማጠቃለል በአማራነት የተደራጁ የሚጽፉ አማራ ጉዳይ የሚያሳስባቸው ሰላም የሚነሳቸው አሉ በየቦታው። እኔ ምንድነው የምለው ይሄንን ከሰማይ የሆነ ተአምር ስለማይመጣ ሁሉም በያለበት መነጋገር አለበት እና መጀመር አለበት። አንድ ላይ ኃይል ማሰባሰብ አለበት። እንዳንድ ሰው ለአንድ ዓላማ እንደቆመ ሰው መገናኘት ያስፈልጋል። Activity የተበታተኑት activity ዎች አንድ ላይ ዓለም አቀፍም ይሁን አገር አቀፍ የምንኖርበት ሀገር እንዲሆን ጥረት እንዲያደርጉ እና አማራው እንዲሰባሰብ already እንቅስቃሴ ላይ ያሉ ሰዎች በመዋቅር መልክ እንዲሆን እና ከሌሎች ጋር ግንኙነት እንዲፈጠር ጥረት እንዲያደርጉ ጥሪ ያቀርባል። አመሰግናለሁ።
እሺ፣ አመሰግናለሁ ታዬ። ፈለቀም እንደዚሁ 2 ደቂቃ።
እኔ ያው ብዙ እንትን ምለው ባይኖርም እኔ ላነሳ የምፈልገው አሁን ጋሽ ታዬ ያለውን ሀሳብ ነው። ምክንያቱም በዓለም አቀፍ ደረጃ ብዙ የሚቆረቆሩ አሉ በአማራ ጉዳይ ላይ የሚጽፉ ማለት ነው። የተሳሳተ ታሪክ ሲመጣ የተሳሳተውን ትርክት በማስረጃ በማስደገፍ መልስ የሚሰጡ የሚያሳዩ አሉ። እና አሁን ምክንያቱም የአማራ ጉዳይ ከዛ በላይ መራመድ ይፈልጋል። አማራ ያለበት ችግር ከዛ በላይ መራመድ ያስፈልጋል። እንደዚህ አይነት ሰዎች አሁን ከዛ በላይ እርምጃ መሄድ አለባቸው፣ ከዛ በላይ መስራት አለባቸው ማለት ነው። ምንድነው ኃይላቸው የሚችሉት ኃይል ሊኖር ይችላል። ከሚችሉት ደግሞ ከፍ ማለት ያስፈልጋል።
ሌላው እኔ ጥንቃቄ ያስፈልጋል ብዬ ማምነው አሁን በጣም ምንድን ነው የአማራው ችግር፣ ብአዴን አንድ የሚጠቀማት ስትራቴጂ አለች። ኃይሉን ባጣ ጊዜ፣ ተቀባይነቱን ባጣ ጊዜ አንድ የሚያነሳት issue አለች። ምክንያቱም አማራው አንድ የሚቆረቆረው የወልቃይት ጉዳይ፣ የመተከል ጉዳይ ሲነሳ በጣም እንትን ይላል። ያው የአማራ ተጋድሎ እንደምታውቁት አንደኛው በኮሎኔል ደመቀ ዘውዱ ሰዓት የወልቃይት እንትን ያነሳው ነው ወደ አንድ ደረጃ የደረሰው። እና ብአዴን የሚጠቀመው ምንድነው? አሁን አብይ ተናገር አለው ማተናገር አለው ጥሩ ጥሩ ቃላቶችን መጠቀም ይጀምራል። የወልቃይት ስም መጥራት ይጀምራል። የተነጠቁ ቦታዎችን ስም መጥራት ይጀምራል። ያኔ አማራው ያንን ነው የሚያየው።
ወከትል
ይሄንን ነገር መረዳት አለበት። ምክንያቱም ምንም ሊሰራ አይችልም። ብአዴን ያንንማ የወልቃይትን ጉዳይ ሊያነሳ የሚፈልግ፣ እንዲመለስ የሚፈልግ ቢሆን በመንግስት ደረጃ መስራት ይችላል። ግልጽ ነው። በመንግስት ደረጃ ይሄንን የሚፈልግ ድርጅት ቢሆን ማለት ነው። እሱ የሚፈልገው ብቻ ችግር ሲመጣበት፣ የአማራ ህዝብ የሆነ ነገር እንደ ድጋፍ እንዳጣ ሲረዳ የሆነ ነገር ይመዝና ጥሩ ጥሩ ቃላቶች ያወራል፣ ጥሩ ጥሩ ነገሮች ይናገራል፣ ህዝቡ መከተል ይጀምራል። ስለዚህ እንደዚህ ነገሮችን መንቃት አለበት የአማራ ህዝብ። ምክንያቱም ሌላዎችን ስለተባሉ ብደጋግመው ምንም ትርጉም የለውም። አመሰግናለሁ።
በጣም አመሰግናለሁ ሁላችሁንም። ዋናው ዓላማችን ህዝብን ከህዝብ በተአምር በጥላቻ አናየው። ህዝብ ከህዝብ ተጣልቷል ብለን አናስብም። የትግራይ ህዝብና የአማራ ህዝብ፣ የኦሮሞ ህዝብና የአማራ ህዝብ ወይንም ሌላው ህዝብ ከአማራ ህዝብ ጋር ህዝብ ለህዝብ ተጣልቷል ብለን አናምንም። ግን መሰሪዎች ይችን ሀገር ለመበተንና ህዝቡን በመበታት ይችን ሀገር የሚፈልጉትን ለማድረግ በህዝቡ ላይ ችግር በመፍጠር ለመለያየት የሚፈልጉት በርካቶች ናቸው። ከዛ አኳያ የምንጠቅሳቸው ጉዳዮችን ማንኛውም ተመልካቾቻችን ማወቅ የሚገባቸው ህዝብ ከህዝብ ጋር በፍጹም ምንም የዚህ የማማ ዓላማ ህዝብ ከህዝብ ጋር የሚያጋጭ ጉዳይ ውስጥ አንገባም። ድርጅቶች ላይ፣ ተንኮለኞች ላይ በፍጹም ወደፊት እንቀጥላለን። በእያንዳንዱ በተለያዩ አጀንዳዎች ጉዳይ ላይ እንቀጥላለን። ሌላው ማመስገን የምፈልገው በዚህ ሳምንት በዚህ ቅርብ ቀናቶች ውስጥ ያየሁት 360ዎች በእውነቱ ስለ አማራው በትክክል እየተገደለ መሆኑን አንስተው ሲናገሩ ሰምቻለሁ። ምስጋናዬ ይድረሳቸው፣ ምስጋና ነው የምለው። አዲስ ድምጽ ወይንም መረጃ ቲቪ በነ የሚያቀርቡት እነሱ በሱ በኩልም በእነ አበበ በኩልም የሚቀርበው እጅግ በእውነቱ ወገናቸውን ህዝቡ ግንዛቤ እንዲኖረው ለማድረግ የሚያደርጉትን እናመሰግናለን። ደግ የሚሰራን ጥሩ የሚሰራን ማመስገን ያስፈልጋል። አማራው የተጨፈጨፈ ባለበት ሰዓት ማን ነው በዚህ ሰዓት የቆመ፣ ማን ነው እውነት የተናገረ የሚለውን ማየት ስለሚያስፈልግ 360ዎች በእውነቱ ያደረጉትና አዲስ ድምፅ መረጃ ቲቪ ያደረጉት ከፍተኛ ምስጋና ይገባቸዋል። በተረፈ እንቀጥላለን። በእያንዳንዱ ጉዳይ ላይ ምሁራንን እንጋብዛለን። ከምሁራን ውጭ ማንኛውም concern ወይንም ያገባኛል የሚል ሁሉ፣ ይመለከተኛል የሚል ሁሉ፣ ሐሳብ ያለው ሁሉ ይጋበዛል። ዋናው የአማራን ወደ ማማ ማምጣት ሳይረሳ ሳይዘነጋ የሚወያይ ሁሉ በሩ ክፍት ነው። ስለዚህ ይህንን ካልኩ የዛሬው ፕሮግራማችን ከመጠቃለሉ በፊት ተወያዮችን አየነው፣ ፈለቀ፣ ታየን ከልብ አመሰግናለሁኝ። ማማ የመወያያ ፕሮግራማችን በሳምንት ሁለት ጊዜ የሚቀርብ ፕሮግራም ስለሆነ እንዳያመልጣችሁ በሚቀርቡ ፕሮግራሞችን ተከታተሉ። ያለውን መረጃም ለሌላው አዳርሱ፣ መረጃም አቀብሉን። እንወያያለን። መወያየት የምትፈልጉ በአድራሻችን ለማግኘት ሞክሩ። በተረፈ መልካም እንዲሆንላችሁ እንመኛለን። በምታዳምጡበት ጊዜ፣ በምታዩበት ጊዜ መልካም ውይይት ወይንም መልካም የሐሳባችንን በጥሩ ጎኑ አይታችሁ ሐሳቡን ብቻ ቁም ነገሩን ብቻ እንድትወስዱልን እንጠይቃለን። ሰላም ቆዩልን።
በቀጣዩ ፕሮግራማችን እስከምንገናኝ በዚህ የአማራን ዘር ማጥፋት ወንጀል መደበቅ ትላንትናም ዛሬም ለምን የሚለውን ሁለተኛ ክፍል በዚህ አጠናቀናል። ግን ይሄ ጉዳይ ይቀጥላል። ከሌሎች ጋር ውይይቱ ይሄ ነጥብ ቀጣይነት ባለው የሚንቀሳቀስ ነው ወደፊት። መልካም ጊዜ፣ ሰላም ቆዩ።
የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ፣
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ፣
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽን ድንጋይ ፈልጠን አለት ጠርበን።
የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ፣
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ፣
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽን ድንጋይ ፈልጠን አለት።